የነፍሴ ጸዳል የኔ ብርሃኔ ልሰዋ ላንቱ በክብር ቆሜ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት አላችሁልኝ? ሰላም ናችሁ ወይ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እናንተ እንዴት ናችሁልኝ? ደህና ናችሁ ወይ? በያላችሁበት አላህ ይጠብቃችሁ። ኢንሻአላህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። እሱ ምንድነው? አንዳንድ ክሬሞች እጠቀማለሁ ለፊቴ ማለት ነው። ያው እኛ በአረብ ሀገር የምንሰራ እህቶች ቤታችን ላይ ነጠብጣብ፣ ብጉር፣ እንደማዳት ጥቋቁር ነገሮች ይወጡብናል ማለት ነው። ከውሃውም ከአየሩም አንጻር ከሙቀቱም፣ በተለይ ማር ቤት የምንሰራ ልጆች ብዙ ነገር ያጋጥመናል እና በዛ በዛ የምንጠቀመው አይነት የክሬም አይነት በጣም ግራ የሚገባን እህቶች አለን ማለት ነው። እና እኔ ከሌሎች እህቶች ትምህርት ወስጄ እነሱ ሞክረውት ይሄ እኛንም ጠቅሞናል፣ ለእኛ በጣም ረድቶናል፣ ብዙ ነገሮችን አጥፍቶልናል ብለው የመከሩኝን እኔ ራሴ ተጠቅሜ ጥቅም አግኝቼበት በጣም ጥሩ ደስ የሚል ለውጥ አግኝቼበት የተጠቀምኩትን ለእናንተ ለማሳየት ብቅ ብያለሁ ዛሬ ማለት ነው። ኢንሻአላህ ትከታተሉኛላችሁ መቼ እንደምትጠቀሙት እንዴት እንደምትጠቀሙት እና ጥቅሙስ እንዴት ነው፣ ለውጥ አለው ወይ ቶሎ ለውጥ ያሳያል ምናምን የሚለውን እናያለን እዚህ ጋር ማለት ነው። እና ሀቂቃ ፊታችን በማዳት የተጎዳ እህቶች እንዲሁም በጥቁር ቋር አሁን ይሄ መጀመሪያ ብጉር ምናምን ይይዘናል። ከዛ ደግሞ ያ ብጉሩ እንትን ሲል ሲከስም ይጠቁራል። ጥቁረቱ ደግሞ መልሶ ወደ ማዳት ነገር ይቀየራል እና አብዛኞቻችን ለጥቋቁር እና ለማዳት ነገር የምንጠቀመው ክሬም በጣም ነው ቅጡ የሚጠፋን ማለት ነው። ምክንያቱም በአብዛኛው ቦታ የለም አይገኝም እና ብዙዎቻችን ከኦንላይን እየጠለብን ሌላ ነገር ሌላ በሽታ እያመጣን ነው ማለት ነው። ይሄ ጥሩ አይደለም። እኔ ለብዙ እህቶቼ እንትን ብያለሁ ማለት ነው፣ ሰርቻለሁ ይሄን ቪዲዮ ከመስራቴ በፊት እና ያው ለብዙ እህቶቼ ጠቅሜያለሁ ማለት ነው። እኔ ራሴ ከሌሎቹ ትምህርት ስለወሰድኩበት እና ሌላም ብዙ ብዙ ነገሮች የተጠቀሟቸው ስላየሁኝ ብዙ ለውጥ ስላገኘሁባቸው በእነሱም ላይ እና እኔ ራሴ ልሞክራቸው ብዬ ሞክሬያቸው ለውጥ ያገኘሁበትን ነገር ኢንሻአላህ ይዤላችሁ መጥቻለሁኝ። እያንዳንዳችሁ አሁን እነግራችኋለሁ ማለት ነው። በእርግጥ እዚህ ጋር ያሉትን ተጠቅሜያቸዋለሁ። ለምሳሌ ይሄ ክሬም ይሄ አለ። ይሄንን ለቅርብ ነው የማሳያችሁ። ይሄ በጣም ፊታችሁ ጠቁር ብሎ ለተጎዳ ሰዎች ማለት ነው። 2 ሰዓት ነው የሚጠቀመው። ይሄ 2 ሰዓት ማታ ስትተኙ 2 ሰዓት ትጠቀሙታላችሁ። ጧትም ማታም ሁለት ሁለት ሰዓት ነው የሚለው፣ ግን ለእኛ ለሰራተኞች ማር ቤት ለምንሰራ ወደ ውጭ ወደ ቤት እያልን ለምንሰራ 2 ሰዓት ብንጠቀመው አሪፍ ነው ማለት ነው። ማታ ከመተኛታችን በፊት መጀመሪያ በፊታችንን በሳሙና እናጸዳና ከዛ በኋላ ይሄንን ተጠቅመን 2 ሰዓት ከሆነም በኋላ እንትን እንላለን ማለት ነው፣ እንታጠበዋለን። እሺ እንታጠበዋለን። ሌላ የምንጠቀመው ክሬም ካለን ከነዚሁ እንጠቀማለን። ከነዚህ ደግሞ ማንጠቀም ከሆነ ሌላ ማንኛቸውም مرطب ይሁን እንጠቀማለን ማለት ነው። እና ሌላኛው ደግሞ ቀጣዩ ይሄ ነው። ይሄ ራሱ በጣም ከፊፍ የሆነ ክሬም ነው። በጣም ማለት እንደዚህ የሚጎዳ ነገር አይደለም።
ፊታችንን የሚጎዳን ልክ እንደ normally ነው፣ ግን ብዙ ነገርን ያስለቅቃል። ብዙ ጥቋቁር ነገሮችን ከፊታችን ላይ ያስወግዳል በቀላሉ ማለት ነው። በቶሎ ያስወግዳል እና እዚህ ጋር ይታያል ብዬ ተስፋ አደርጋለሁ። ማታ ላይ ነው እየቀረጽኩኝ ያለሁት እና ይሄን ብትጠቀሙ በጣም አሪፍ ነው ብዬ ነው እንደኔ የማስበው። ይሄን ማታ ማታ ብትጠቀሙት ማለት ነው። ማታ ማታ ብትጠቀሙት እንደኔ በጣም አሪፍ ነው። ማታ ተጠቅማችሁ እስከ ጠዋት ማለት ነው። ምንም side effect የለውም። በጣም አሪፍ ነው። ልክ እንደ normally ነው ማለት ነው። ዋጋውን በጣም ርካሽ ነው። ከፋርማሲ ነው የሚገዛው ነው። 17 ከ50 ድርሃም ነው እና በጣም አሪፍ ነው እላችኋለሁ። ሌላው ይሄ እንደ normal ነው ብያችኋለሁ። ሌላው ይሄኛው ነው ብርቱካናማ፣ ይሄ cream screen የሚባለው ይሄኛው በጣም አሪፍ ነው። በጣም በጣም ቶሎ ለውጥ አያሳይም። ከፊት ላይ ብጉር የሚባልን ነገር የለም። መጨረሻ ጊዜ ልም ያደርጋል ማለት ነው። ያውና አዲስ የመጣ ቅባት ነው እና ብጉር የተባለን ነገር ማለት ነው በጣም ያጠፋል። ሁለተኛ ደግሞ እንዳይመለስብን ያደርጋል ማለት ነው። እና እኔ ብጉር በጣም ያስቸግረኝ ነበረ። ከሁሉም ከሁሉም ክሬም እኔ ለውጥ ያየሁበት ይሄንን ነው ማለት ነው። ተጠቀሙት። በተለይ እንትን ብጉር ለሚበዛባችሁ እህቶች ይሄንን ተጠቀሙት እና ሁለተኛ እንዳይመለስ ብጉሩ ራሱ ሁለተኛ እንዳይመለስ ያደርጋል። በሀሳስያ ምክንያት እንትን እንዳይል ማለት ነው። ማታ ማታ ተቀብታችሁ ጠዋት ነው የምትታጠቡት። ጠዋት ጠዋት የምትቀቡት ክሬም ሮጠ ወይም ደግሞ የፀሐይ መከላከያ እንትን ማለት ነው፣ ክሬም ማለት ነው። ኢንሻአላህ ሌላ ጊዜ ማሳያችሁ ይሆናል። የእሱን ብትጠቀሙ አሪፍ ነው። ጧት ጧት ምግብ የምንሰራ እህቶች ካለን ያኔ ፊታችን እንዳይጎዳ ያደርገዋል እሱ ማለት ነው። በጣም አሪፍ ነው እና ይህን cream screen ተቀቡ፣ ተጠቀሙ እላችኋለሁ። በጣም ትልቅ ለውጥ ታውበታላችሁ። በቃ ከሁሉም ሁሉም የሚያስቸግረው ብጉር ነውና በቃ ብጉሩን ልም ነው የሚያደርገው ማለት ነው። ሁለተኛ በምንም አይነት ምክንያት እንዳይመለስ ያደርጋል። እኔ አሁን ይህን 4 ወሬ ነው የተጠቀምኩት ካለሁ እና እስከ 6 ወር ድረስ ነው ለውጥ የሚያሳየው ነው የሚለው ማለት ነው። እና እኔ ደግሞ ያው 2 ወር ባልሞላ ውስጥ ይህ እስካሁን ድረስ ፊቴ ላይ ምንም አይነት ብጉር እያየሁኝ አይደለም። በጣም ያስቸግረኝ ነበር ብጉር ማለት ነው። እና እያንዳንዳቸው የምጠቀማቸው ነገሮች እኔ ከፋርማሲ ስለሆነ ጠብቄ ነው የምጠቀማቸው። ሁሉንም ለውጥ አይቼባቸዋለሁ ማለት ነው። እነዚህ ሁለቱ በእርግጠኝነት ማዳት የሚባል ነገር ያጠፋሉ። ይሄኛው ራሱ በጣም ይረዳል። ግን ለብጉር በጣም ለጥቋቁር ነጠብጣቦች ነገር ምናምን ይሄ በጣም አሪፍ ነው። ይሄን ተጠቀሙ እላችኋለሁ። ትንሽ ነው የምትጠቀሙት ማለት ነው። በእጃችሁ በጣታችሁ ትንሽ ነው በቃ ለሁሉም ፊታችሁ ተጠቀሙት እላችኋለሁኝ። አይናችሁን፣ አፍንጫችሁን፣ አፋችሁን ምናምን ተጠንቀቁ። ማንኛቸውንም ቅባት ስትቀቡ ተጠንቀቁላችኋለሁ። ሌላው በተረፈ ለፊታችሁ በጣም አሪፍ ነው፣ ተጠቀሙት እላችኋለሁኝ ውዶችዬ። ያው አብዛኛዎቻችን በጣም እንቸገራለን። ምን አይነት ቅባት ብንጠቀም፣ ምን አይነት ውጭ ላይ ወጥተን ምን አይነት ቅባት ብንገዛ ነው አሪፉ ምናምን ስለምትሉ እና በዚህ አይነት ዙሪያ ቪዲዮም ስሪ ያላችሁኝ እህቶች አላችሁ። ኢንሻአላህ ይደርሳችኋል ብዬ ተስፋ አደርጋለሁ እና ይጠቀሙበታል ለምትሉ እህቶች ካላችሁ share እያደረጋችሁልኝ ቪዲዮ like እያደረጋችሁልኝ አበረታቱኝ ማለት ነው። በተረፈ አላህ ይጠብቃችሁ፣ ሁላችንንም አላህ ይጠብቀን፣ ከስደት ዓለም አላህ ያውጣን፣ ከመጥፎ በሽታዎች አላህ ነፃ ይበለን እና አብሽሩልኝ። በቻላችሁ አቅም የምትገዟቸውን ነገር የፀጉርም ሆነ የፊት ክሬማቶችን ከፋርማሲ እየገዛችሁ ተጠቀሙ ማለት ነው። ቢያንስ የፋርማሲ እቃዎች አይጎዱም። ያው ብዙም ገንዘብ ቢበሉ ምንም ቢሉ በነገራችን ላይ የእያንዳንዳችን የሰውነት እንትን የተለያየ ነው፣ በሸራችን የተለያየ ነው እና የሚስማማችሁን ነገር ነው መጠቀም ያለባችሁ። አንድን ነገር እስከ 11 እስከ 15 ቀን ተጠቅማችሁ ለውጥ የሆነ የሚጎዳ ለውጥ ካያችሁበት ባትጠቀሙት እንደኔ እንትን ነው። በተለይ ብጉር ምናምን ያላችሁ እህቶች የብጉሩ እየተጠቀማችሁ እየደማ እያሳከካችሁ ምናምን ተሄደ አንድ ቀን ተጠቅማችሁ አንድ ቀን፣ አንድ ቀን ተጠቅማችሁ አንድ ቀን ብታሳርፉት የተመረጠ ነው ብዬ ነው እንትን የምለው። እና ያው እንደዛ አድርጋችሁ ተጠቀሙት እላለሁኝ። ብጉር ሲይዛችሁ ዝም አትበሉት። ምክንያቱም ያ ብጉሩ ይጠቁራል፣ ይደማል። በሚደማበት ሰዓት ይጠቁራል። ሲጠቁር ደግሞ ወደ ማዳት ይቀየራል እና ፊታችን ይበላሻል። ይሄ እስከሚሆን ድረስ እንትን አትበሉ፣ ዝም ብላችሁ አትጠብቁት። መፍትሄውን ፈልጉለት። ፋርማሲ ሄዳችሁ በማማከር ወይም እንደዚህ የፋርማሲ ስልክ አንድ ጊዜ ከሄዳችሁ የፋርማሲ ስልክ ትይዙና በኦንላይን በዋትሳፕ መጥለብ ትችላላችሁ። በአካባቢያችሁ ያለው ፋርማሲ ካለላችኋለሁ። እንደዚህ በማድረግ ተጠቀሙ እላችኋለሁ ውድ እህቶቼ። አንዳንድ አሰሪዎቻችን እንደዛ አይነት ግዙልኝ ስንላቸው ላይ እንትን ላይ ላይመቻቸው ይችላል እና እኛው ራሳችን በምንችለው አቅም የቻልነውን ያክል ማድረግ ነው ያለብን እላችኋለሁ። እና በተረፈ ላይ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።